Happy birthday.
ከሌላ ሰው ሳታገኚ ከኔ ብቻ ያገኘሽው አንድ ነገር?
አንድ ነገርማ ይከብደኛል። ብዙ ይሁንልኝ።
እሺ።
እሺ፣ የመጀመሪያው hope, yeah, hope ነው።
እዚህ ጋር ትንሽ explain ብታደርጊ ደስ ይለኛል። Hope.
ተስፋ። በቃ ይሆናል አይደለ? አንዳንዴ ሙሉ የሆንክ አይነት ስሜት ሲሰማህን አይደል ተስፋ የምታደርገው? በቃ ፕላን ይኖርካል፣ dream ይኖርካል በደንብ ማለት ፕላን የሆነ ነገር በቃ የሆነ የወደፊት ህይወት በጣም bright ሆኖ ነው የሚታየህ እና hope ነው ያገኘሁት። ትልቁ ነገር hope ነው። I think አንድ ቤታ hope በቃ ተስፋ፣ በተስፋ ውስጥ ሁሉም ነገር አለ ማለት አንዳንዴ ሰው ደስተኛ ካልሆነ hope አይኖረውም፣ ተስፋ አያደርግም፣ ፕላን አያደርግም። So እኔም ደግሞ ካንተ ያገኘሁት ትልቁ ነገር hope፣ dream፣ future፣ family። አይ hope ብዬ generalize አደረኩትና እኮ ብዙ ነገር አልኩኝ። Future፣ dream፣ family፣ happiness፣ freedom, yeah. እሺ፣ what about you?
አይ፣ ያው አንድ ላይ እንደዚህ generalize ለማድረግ ይከብደኛል። ብዙ ጊዜ የምደጋግማት ነገር አለች። Trust በጣም ነገር በጣም ከባድ ነች። ምክንያቱም ሰውን ማመን አስቸጋሪ ነገር ስለሆነ አንቺ ጋር ያገኘሁት I think አንቺ fully trust ታደርጊኛለሽ፣ እኔም fully trust አደርግሻለሁ። It's like መናገር ብቻ አይጠበቅብኝም። የሆነ ነገር እንደዚህ እንደዚህ ነው፣ ይሄ ነገር happen እንደዚህ እንደዚህ ነው፣ ይሄ ነገር እንደዚህ እንደዚህ ሆኗል ስልሽ ያ trust ነው እንጂ ያ ነገር ቆይ እሺ እንዴት ነው ነገር የለም። እሱ ደግሞ በጣም ትልቁ foundation ነው። Trust ካለ ብዙ ነገር መቆየት ይችላል። ስለዚህ እሱ በጣም ትልቅ ነገር ሌላ ቦታ ላይ የማታገኘው ሰዎች ብዙ relationship ላይ ብዙ ሰዎች ጋር የምትሰሪው ስለው quality ለምንድን ጥያቄ ያለው trust 100% trust አለ ብዬ ስለማምን አንቺ የሆነ ነገር ስትይኝ I trust you፣ ወይም እንደዛው የሆነ ነገር ስልሽ trust ታደርጊኛለሽ ማለት ነው። እሱ ትልቁ ማለት ነው። አንድ ነገር ብዬ በቃ ትልቅ ትልቅ የሚመስለው እሱ አሁን ፍቅርም ሆነ ሌላ የሚሆን ሌላ ሌሎች ነገሮች አሉ። ግን ዋነኛው foundation እሱ ነው ብዬ ስለማስብ
You got the foundation? Okay. እሺ፣ okay, then ሌላ ጥያቄ። ስለኛ ትልቅ ተስፋ የሚሰጥህ ነገር ምንድን ነው?
ያለ ነገር
ስለኛ ትልቅ ተስፋ የሚሰጥህ ነገር ምንድን ነው?
የሚለው ለመናገር ወይም ለመመለስ ይከብዳል።
ይገባናል።
ትንሽ ይከብዳል፣ ግን እስኪ በገባኝ መንገድ ተስፋ እንደዚህ ነገር ማለት ነው። ተስፋ ከተሚኖር I think the first time I met ወይ fully understand የሚደራረገው ነገር ትልቅ የተስፋ ነገር፣ ምክንያቱም understand ነገሮችን እኔ ማስብበት ወይና አንቺ ታስብበት የተለያየ ከሆነ ትንሽ አስቸጋሪ ነው። Relationship እንዲቀጥል ወይም ዘላቂ የሆነ ጊዜ እንትን እንዲል ማለት ነው። ስለዚህ understanding ውስጥ በመሀላችን ያለው understanding
እሱ እንደገና ደግሞ ወደ ቅድሙ ስመለስ ደግሞ foundation ምናምን ያልኩሽ trust ራሱ በቃ እንደኛ ለቤት ትልቅ የተስፋ የሚሰጠን እሱ ነው። Trust ካለ፣ understanding ካለ ምን እንፈልጋለን? ፍቅር አለ፣ yes። እንደዛ ይሄ እስከካለ trust እና understanding ሲል ደግሞ ፍቅር የለም ማለት አይደለም። It's like ብዙ ቦታ ላይ ፍቅር ሊኖር ይችላል። ግን ብዙ ጊዜ breakdown የሚያደርገው የ understanding፣ trust እና አንዳንድ ነገሮች ስለሌለ ነገር ግን I think እነሱ ስላሉ always ተስፋ አደርጋለሁ። በቃ የትም የትም መሄድ እንችላለን፣ እንደፈለግን እስከ መጨረሻው ድረስ መሄድ እንችላለን።
Okay, very nice. Interesting ትላለህ።
አንቺ ጋር?
እኔም እሱ ነው፣ በቃ ያለን ነገር ከምንም ነገር ይበልጣል ብዬ ስለማስብ ምንም ነገር happen ቢያደርግ ይሄ ይበልጣል፣ የኔና ያንተ ነገር ፍቅራችን ይበልጣል። ሰው ምንም ነገር መሻገር እንችላለን ብዬ አስባለሁ። ስለዚህ ፍቅራችን ትልቅ ተስፋ ይሰጠኛል። ያንን ነገር yeah, what? Okay.
Okay. በግንኙነታችን ውስጥ አንድ ማዳበር ያለብን
ገደብ?
ማዳበር
Actually እኔ በፍቅር ውስጥ ገደብ ያስፈልጋል ይላል። ምክንያቱም እኔ ማለት አንተ፣ አንተ ማለት እኔ ብዬ ነው የማምነው እና which is ገደብ የሚያስፈልገው somehow አብሮ ያለው ሰው like የሆነ ያንተን መስመር አልፎ ወይ family ህን እንዳያስቀይም ወይ አንተን እንዳያስቀይም ወይ something happen እንዳያደርግ ነው። እኔ ግን I think እኔ አንተ ለእኔ ከኔ በላይ ታስባለህ ብዬ አስባለሁ። ለእኔ feeling ከኔ በላይ ትጨነቃለህ ብዬ አስባለሁ። At the same time ደግሞ እኔም ለአንተ feeling ከአንተ በላይ እጨነቃለሁ ብዬ ነው የማስበው። ስለዚህ already እኔ ለአንተ አንተ ለእኔ እየኖርን ስለሆነ ገደብ ያስፈልጋል ብዬ አላስብም።
እኔ I think መሲ ከአንቺ ጋር ተመሳሳይ relationship ላይ የማምንበት ነገር ነው። ካለ ያ ነገር ባይቀጥል ይሻላል። በጣም ገደብ ሊኖር የለበትም። አለ ማለት ከሆነ ጊዜ በኋላ maybe አንድ ዓመት ሊሆን ይችላል፣ ያለው ሊሆን ይችላል፣ አንድ ሳምንት፣ 10 ዓመት ሊሆን ይችላል። ከሆነ ጊዜ በኋላ ያን አይሰራም። So ብዙ ነገር
Me too.